ሰላም ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን እንደምን አላችሁ? እንኳን ለ2017 ዓ.ም የአዲስ ዓመት የበዓል ዋዜማ በሰላም አደረሳችሁ። ዛሬ ወደ ያዝንላችሁ ዜናዎቻችን እንሸጋገራለን። ዜናዎችን ወደ እናንተ በማቅረብ አብሬያችሁ ቆይታ ማደርገው ሰገነት ብዙአየው ነኝ። የነገው ትውልድ እጅግ የተሻለች ኢትዮጵያን እንደሚረከብ እርግጠኞች ነን ሲሉ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬ ትጋት ለነገ ትሩፋት ነው በሚል ሀሳብ የሚከበረውን የጳጉሜ 5 ቀን አስመልክተው በማህበራዊ ትስስር ገጻቸው ላይ መልእክት አስተላልፈዋል። በመልእክታቸውም ትናንት አልቋል፣ ዛሬም እየተገባደደ ነው፣ ነገ ግን ገና አልተነካም። ነገን ለመጠቀም ታዲያ ዛሬ መስራት አለብን ብለዋል። ህዳሴ ግድብ፣ የገበታ ለሀገርና የገበታ ለትውልድ ፕሮጀክቶች፣ መንገዶችና ግድቦች፣ የተቋም ግንባታ ስራዎች፣ አረንጓዴ አሻራና ኢትዮጵያ ታምርት፣ የኮሪደር ልማትና የሌማት ትሩፋት፣ ዲጂታል ኢትዮጵያና የትምህርት ቤት ምገባ፣ ሀገራዊ ምክክርና የሽግግር ፍትህ፣ ሌሎችም ነገን የተሻለ ለማድረግ የምንሰራቸው ናቸው ብለዋል። ጠቅላይ ሚኒስትሩ በመጨረሻም ለነገ ዛሬ እየሰራ ነውና የነገው ትውልድ እጅግ የተሻለች ኢትዮጵያን እንደሚረከብ እርግጠኞች መሆናቸውን ተናግረዋል። ቀዳማዊት እመቤት ዝናሽ ታያቸው ማዕድ አጋሩ። ቀዳማዊት እመቤት ዝናሽ ታያቸው ለ150 አይነ ስውራን ወገኖች ማዕድ አጋርተዋል። ቀዳማዊት እመቤቷ የአዲስ ዓመት በዓልን በማስመልከት ነው በርጤሜዎስ ክርስቲያናዊ ማህበር ድጋፍ ለሚያደርግላቸው 150 አይነ ስውራን ወገኖች ማዕድ ያጋሩት። ጳጉሜ 5 የነገ ቀን በኢትዮጵያ በተለያዩ አካባቢዎች በልዩ መርሃ ግብሮች ተከብሮ ውሏል። ትጋት ለነገ ትሩፋት በሚል መሪ ሀሳብ የተዘጋጀው የጳጉሜን መጨረሻ ቀን የአዲሱ ዓመት ዋዜማ በዓል በተለያዩ ሁነቶች ተከብሮ ውሏል። በአፋር ክልል በተለያዩ ዝግጅት የተከበረ ሲሆን የፖሊስ ማርሽ ባንድ፣ የእግር ጉዞና ሌሎች የጎዳና ላይ ትዕይንቶች የታዩ ሲሆን ቀጥሎም የፓናል ውይይት እንደነበር ከወጣው መርሃ ግብር ለመረዳት ተችሏል። የዕለቱን መርሃ ግብር ያዘጋጁት የክልሉ ከተማ ልማትና ኮንስትራክሽን ቢሮ፣ የክልሉ ሴቶችና ማህበራዊ ጉዳይ ቢሮ፣ የክልሉ ባህል ወጣቶችና ስፖርት ቢሮ እንዲሁም ደግሞ የሰመራ ሎጊያ ከተማ አስተዳደር በጋራ ማዘጋጀታቸው ተገልጿል። በ2016 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና ከወሰዱት 674,823 ተማሪዎች መካከል ማለፊያ ነጥብ ያስመዘገቡት 36,409 ተማሪዎች ብቻ መሆናቸውን ትምህርት ሚኒስቴር አስታውቋል። በዚህም ፈተናውን ከወሰዱት ተማሪዎች መካከል ማለፍ የቻሉት 5.4% ብቻ መሆናቸውም ተገልጿል። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተና ውጤትን አስመልክተው ጳጉሜ 4 ቀን 2016 ዓ.ም መግለጫ ሰጥተዋል። በመግለጫቸውም በሀገር አቀፍ ደረጃ 1363 ትምህርት ቤቶች አንድም ተማሪ አለማሳለፋቸውን ተናግረዋል። የዘንድሮ ዓመት አጠቃላይ ውጤት ካለፉት ዓመታት አንጻር የተሻለ መሆኑንም ተናግረዋል። ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋገራለን። በአዲስ ዓመት ዋዜማ ነገን ስንናፍቅ የምናደርጋቸውን ነገሮች ለመጪው ትውልድ ምን ያህል አስተዋጽኦ እንዳላቸው በማሰብ ነው ሲሉ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናግረዋል። መላኩ ደምሰው ተጨማሪ አለው።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ አዲስ ዓመት ዋዜማ ነገን የምናፍቅበት፣ ስለ ትውልድ የምናስብበት ነው ብለዋል። ትውልድን ማነጽ ከህፃንነት ጀምሮ መሆኑን ያስታወሱት ሚኒስትሯ በአእምሮ የበለጸጉ ትውልድ መፍጠር የነገ ሀገር ተረካቢ የጸና እንዲሆን ማድረግ ነው ሲሉም ተናግረዋል። ሚኒስትሯ መጪው የመደመር ትውልድ ትላንት የተረከብናት ሀገር ለማስቀጠል መልካም ስራዎችን በመቀባበልና በማሳደግ አገር ወዳድና ገንቢ ትውልድ እንዲፈጠር እየሰራን ነው ሲሉም ገልጸዋል። አክለውም የበለጸገች፣ በምግብ ራሷን የቻለች ብሎም የማትለምን ኢትዮጵያን ለመስራት ትውልድ ላይ መስራት ቁልፍ ሚና እንዳለውም ነው የተናገሩት። የዛሬ ትጋት ለነገ ትሩፋት በሚል መሪ ቃል እየተከበረ ባለው የጳጉሜ 5 ቀን ላይ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዲሁም የወጣት አደረጃጀቶች በተገኙበት በወዳጅነት አደባባይ እየተከበረ ይገኛል።
የደቡብ ኢትዮጵያ ክልል መንግስት አዲስ ዓመትን ምክንያት በማድረግ ለ892 የሕግ ታራሚዎች ይቅርታ አድርጓል። የክልሉ ርዕሰ መስተዳደር ጥላሁን ከበደ መጪው አዲስ ዓመትን ምክንያት በማድረግ የክልሉ መንግስት የይቅርታ አዋጁን መስፈርት ላሟሉ የሕግ ታራሚዎች ይቅርታ ማድረጉን አስታውቋል። አክሊለ ሂሩተ ተጨማሪ አላት።
የደቡብ ኢትዮጵያ ክልል መንግስት አዲስ ዓመትን ምክንያት በማድረግ ለ892 የሕግ ታራሚዎች ይቅርታ ማድረጉን የክልሉ ርዕሰ መስተዳደር ጥላሁን ከበደ አስታውቀዋል። ርዕሰ መስተዳደሩ እንደገለጹት ይቅርታ የተደረገላቸው የሕግ ታራሚዎች በማረሚያ ቤት ቆይታቸው መልካም ስነ ምግባር ያሳዩና በሕግ በተደነገገው የይቅርታ መስፈርት ማሟላታቸውን በክልሉ የይቅርታ ቦርድ ተጣርቶ የቀረበ መሆናቸውን ተናግረዋል። የሕግ ታራሚዎቹ በመደበኛ የይቅርታ ሕግና ሌሎች ተጨማሪ መስፈርቶችን የሚያሟሉ ተብለው በልዩ ሁኔታ የቀረቡ መሆኑን ገልጸዋል። በዚህም መሰረት የይቅርታው ተጠቃሚዎች ይቅርታ በሚያስተካክሉ ወንጀሎች ተሳትፈው በማረሚያ ቤት የቆዩ፣ በጤና ችግር፣ በእድሜ መግፋትና ከህጻናት ጋር አብረው የታሰሩ፣ ከተጎጂ ወገኖች ጋር ታርቀው የእርቅ ሰነድ ማቅረባቸውን፣ በየደረጃው በሚገኝ የጸጥታ መዋቅር በቂ ማረጋገጫ የተሰጣቸውን ታራሚዎች እንዲሁም ከተፈረደባቸው ሲሶና ግማሽ በላይ የፍርድ ጊዜያቸውን ያጠናቀቁ መሆናቸውን አስረድተዋል። ይቅርታው ከተደረገላቸው 892 የህግ ታራሚዎች መካከል 879 ከእስር የሚፈቱ ሲሆኑ ቀሪ 13 ታራሚዎች የእስር ጊዜያቸው የተቀነሰላቸው መሆኑን ርዕሰ መስተዳደሩ ጨምረው ገልጸዋል። የይቅርታ ተጠቃሚ ከሆኑት የህግ ታራሚዎች መካከል 831 ወንዶች ሲሆኑ 48 ደግሞ ሴቶች መሆናቸውን አመላክተዋል። ርዕሰ መስተዳደሩ የይቅርታው ተጠቃሚ የሆኑ የህግ ታራሚዎች ይቅርታውን እሴት ተላብሰው ሰላም ወዳድ፣ ለህግ ተጋዥና አምራች ዜጋ በመሆን ህብረተሰቡን በማገልገል በልማት ሊከሱ እንደሚገቡ አሳስበዋል። ህብረተሰቡን በይቅርታው የተለቀቁትን የህግ ታራሚዎች በፈጸሙት ጥፋት የተጸጸቱና በአግባቡ ታርመው የወጡ መሆኑን በመረዳት መልካምና አምራች ዜጋ የሆኑ ዘንድ አስፈላጊውን ትብብር እንደሚያደርግ ጥሪ ማቅረባቸውን ከክልሉ ርዕሰ መስተዳደር ጽሕፈት ቤት ማህበራዊ ገጽ የተገኘ መረጃ ያመላክታል።
ትውልድን በቅብብሎሽ የመገንባትና ሀገረ መንግስትን የማጽናት ተግባራት ተጠናክረው እንደሚቀጥሉ የድሬዳዋ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ኃላፊ ኢንጂነር ጀማል ኢብራሂም ተናግረዋል። ሀና ጌታቸው ተጨማሪ አላት።
ጳጉሜን 5 የነገ ቀን የዛሬ ትጋት የነገ ትሩፋት በሚል መሪ ሀሳብ በድሬዳዋ አስተዳደር በተለያዩ ዝግጅቶች ተከብሯል። በክብረ በዓሉም በአስተዳደሩ በዋና ዋና ጎዳናዎች ላይ ሀገር የሚጸናውና ወደ ነገ ከፍታ የሚሻገረው በተደመረ ትውልድ ቅብብሎሽ መሆኑን የሚያሳይ የሰንደቅ ዓላማ መቀባበል ትዕይንት ተካሂዷል። በሰንደቅ ዓላማ መቀባበል ትዕይንቱ ላይ አዛውንቶች፣ ወጣቶችና ህጻናትን ተሳታፊዎች ሆነዋል። በስነ ስርዓቱ ላይ የተገኙት የድሬዳዋ አስተዳደር ስራ አስኪያጅ ጽሕፈት ቤት ኃላፊ ኢንጂነር ጀማል ኢብራሂም እንደተናገሩት ሀገረ መንግስት የሚጸናው በትውልድ ቅብብሎሽ ነው ሲሉም ተናግረዋል። በተለይም ታላቅ ሀገር ለማጽናት የሚከናወኑ ስራዎች እውን የሚሆኑት የተደመረ ትውልድ በመፍጠር መሆኑንም አስምረውበታል። በዓሉን በዚህ መልክ ማክበሩ ህጻናትና ወጣቶች ከአባቶችና አያቶች የተረከቡትን ሰንደቅ ዓላማና ታላቅ ሀገረ መንግስት በኃላፊነት እንዲጠብቁና እንዲያሳድጉ መሰረታዊ ግንዛቤ ይፈጥራል ብለዋል። የድሬዳዋ ከፍተኛ የስራ ኃላፊዎችና ነዋሪዎች የዛሬ ትውልድ የነገ ትሩፋት በሚል መሪ ሀሳብ የነገ ቀን በዓልን ድሬዳዋ ከተማን በመደመር ወደ ከፍታ ለማሻገር በሚያስችሉ ጉዳዮች ላይ የፓናል ውይይትም አድርገዋል።
ውድ ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎቻችን እንሸጋገራለን። ቱርክ ከ13 ዓመታት በኋላ ለመጀመሪያ ጊዜ በአረብ ሊግ የሚኒስትሮች ጉባኤ ላይ ልትሳተፍ መሆኑ ተሰምቷል። በቱርክ የውጭ ጉዳይ ሚኒስቴር ካሃን ፊዳን የተመራው ልዑክ ወደ ካይሮ አቅንቶ በእስራኤል ሐማስ ጦርነት ዙሪያ ምክክር ያደርጋል ተብሏል። በሶሪያ ጦርነት ምክንያት ከግብጽ፣ የተባበሩት አረብ ኤሚሬቶችና ሳውዲ አረቢያ ጋር ግንኙነቷ ሻክሮ የነበረው አንካራም ረዘም ላለ ጊዜ ከአረብ ሊግ ጉባኤ ራሷን አግልላ ቆይታ እንደነበር ተገልጿል። በጋዛ የእስራኤልና ሐማስ ጦርነት ከተጀመረ ወዲህ ግን ግጭቱን ለማስቆም ያላትን ፍላጎት ይዛ ከአረብ ሊግ ሀገራትና የእስላማዊ ህብረት ድርጅት OIC ጋር በትብብር ወደ መስራት መመለሷን ሚድል ኢስት ሞኒተር በዘገባው ላይ አስታውሶታል። የእስራኤል ጦር በጋዛ እያስተገበረ ያለውን ወታደራዊ ዘመቻ በይፋ የምትቃወመው ቱርክ ከአረብ ሊግ ሀገራት ጋር በመተባበር ሰራዊቱን በጦር ወንጀለኝነት የማስጠየቅ ፍላጎት እንዳላት ስትገልጽም ቆይታለች። በካይሮ ጉባኤ ይህንን ጥያቄ እንደምታቀርብ ይጠበቃል ተብሏል። ኪም ጆንግ ኡን የሰሜን ኮሪያን የኒኩሌር ጦር መሳሪያ በከፍተኛ ቁጥር ለመጨመር እየሰሩ መሆኑን ገልጸዋል። አሜሪካን ከጎኗ ባሰለፈችውና በሩሲያ በምትደገፈው ሰሜን ኮሪያ መካከል ያለውን ውጥረት ቋሚ ሆኖ ቀጥሏል። ስማቸው ታፈረ ተጨማሪ አለው።
ኪም ጆንግ ኡን የሰሜን ኮሪያ የኒውክሌር ጦር መሳሪያ በከፍተኛ ቁጥር ለመጨመር እየሰሩ መሆኑን ገልጸዋል። የሰሜን ኮሪያው መሪ ኪም ጠንካራ ወታደራዊ አቋም ከአሜሪካና አጋሮቿ የሚቃጣውን ከባድ ስጋት ለመከላከል እንደሚያስችላቸውም ተናግረዋል። ኪም ጆንግ ኡን የሰሜን ኮሪያ የኒውክሌር ጦር መሳሪያ በከፍተኛ ቁጥር ለመጨመር መዛታቸውም ተገልጿል። የሰሜን ኮሪያው መሪ ኪም ጆንግ ኡን ሀገሪቱ ያላትን የኒውክሌር ጦር መሳሪያ ቁጥር በከፍተኛ ቁጥር ለመጨመር የኒውክሌር ኃይል ግንባታ ፖሊሲ እየተገበረች ነው ብለዋል። ኪም በትላንትናው ዕለት በተካሄደው የሰሜን ኮሪያ የምስረታ በዓል ላይ ሀገሪቱ ጸጥታዋን ለማስጠበቅ የኒውክሌር አቅሟን ማሳደግና በተፈለገው ጊዜ ለመጠቀም የሚያስችል ዝግጁነት በማድረግ ላይ ናት ሲሉ መናገራቸውን ሮይተርስ ዘግቧል። ጠንካራ ወታደራዊ አቋም ከአሜሪካና አጋሮቿ የሚቃጣባትን ከባድ ስጋት ለመከላከል እንደሚያስችላትም ኪም አክለው ገልጸዋል። ኪም እንዳሉት ሰሜን ኮሪያ በቀጠናው ካላት በአሜሪካ ከሚመራው የኒውክሌር ጥምረት ከባድ ስጋት ተጋርጦባታልም ብለዋል። የደቡብ ኮሪያው የፖሊሲ ምክትል መከላከያ ሚኒስትር ከአሜሪካና ከጃፓን አቻቸው ፒዮንግያንግ በቅርበት እያደረገችው ያለውን የኒውክሌር የጦር መሳሪያ አይነት የማብዛትና በሲኡል ስብሰባ ያደረጉት ሀገራቱ በአሜሪካ የውጭ ጉዳይ ሚኒስትር በኩል ባወጡት የጋራ መግለጫ ከሰሜን ኮሪያ የሚቃጣው የኒውክሌርና የሚሳይል ጥቃት ስጋት በመቀልበስ በቀጠናው ሰላምን ለማስፈን በቁርጠኝነት እንደሚሰሩም አረጋግጠዋል። ሀገራቱ የነጻነት አጥር የተባለውን ሁለተኛውን የሶስትዮሽ ወታደራዊ ልምምድ ለማድረግ ተስማምተዋል። ባለፈው ወር ጀርመን ከፍተኛ ወታደራዊ ስምሪት ያለበትን ከሰሜን ኮሪያ ጋር ያለውን ድንበር የሚጠብቅና ጦርነት በሚነሳበት ጊዜ ደቡብ ኮሪያን የሚከላከል ሰሜን ኮሪያ ዩኤንሲን ህገወጥ የጦር ድርጅት ስትል ተችተዋለች። አሜሪካ ከጎኗ ባሰለፈችውና በሩሲያ በምትደገፈው ሰሜን ኮሪያ መካከል ያለው ውጥረት ቋሚ ሆኖም ቀጥሏል።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በማቅረብ አብሬያችሁ ቆይታ ያደረግኩ ሰገነት ብዙአየው ነበርኩኝ። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም የአዲስ ዓመት ዋዜማ ይሁንላችሁ። መልካም ቆይታ።